ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ጤና ይስጥልን። እንዴት ናችሁ? የኤችዲ ስፖርት ተከታታዮቻችን፣ ከቻምፒየንስ ሊግ ምሽቶች በኋላ እንግዲህ መተናል። እኛም ሪያል ማድሪድ ሊቨርፑልን አሸንፏል። ዛሬ የተሳካ ምሽት ይመስል ነበር ለሪያል ማድሪድ። ሊቨርፑል እንግዲህ ሰሞኑን ከአርሰናል ባደረገው ጨዋታ ወደ ቀድሞ ማንነቱ ተመለሰ የሚል አስተያየት ነበር በስፋት ሲሰጥ የነበረው። ዛሬ ምሽት ግን ይሄ የሰራ አይመስልም። ማንሲቲ ዶርትሞንድን 2-1 አሸንፏል። በነገራችን ላይ ሲቲ እንግዲህ ጠባብ ቢሆንም በመልሱ ጨዋታ የማለፍ እድሉ ትልቅ ሊሆን እንደሚችል መገመት ይቻላል፣ እያሳየ ካለው ሰሞነኛ ብቃት አንጻር። ዛሬም ቢሆን በነገራችን ላይ ኋላ ኋላ ጎል አስተናግዶ እንዲሁ 2-1 አሸነፈ እንጂ ጨዋታውን ቀድሞ የሚጨርስበት ሰፊ እድል ነበረው። የቻምፒየንስ ሊግ ምሽትን ጨዋታ አድርገን ከእናንተ ጋር ቆይታ እናደርጋለን። ኤችዲ ስፖርት ነው እንግዲህ። ኤችዲ ስፖርትን subscribe ካላደረጋችሁ subscribe አድርጉን። ሀሳብ አስተያየት ካላችሁ ላኩልን። Like አድርጉ። በነገራችን ላይ ቪዲዮቻችንን በወደዳችሁት ቁጥር ሌሎችም እንዲወዱት ዩቲዩብ የበኩሉን አስተዋጽኦ ያደርጋል። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። እንግዲህ ቻምፒየንስ ሊግ በወሳኝ ምዕራፍ እንግዲህ ተመልሷል። ሊቨርፑል እና ሪያል ማድሪድን እንግዲህ ብናነሳ መጀመሪያ የተሻለ ይሆናል ብዬ ነው የማስበው። እንደምታውቀው እንግዲህ ሁለቱም ክለቦች ዘንድሮ ጥሩ የሚባል ጊዜ አይደለም እያሳለፉ የነበረው። ሊቨርፑል አሁንም ገና ነው፣ አለየለትም። ወደ top four ኡ ለመግባት ትግል ላይ ነው የሚገኘው። በአንጻሩ ሪያል ማድሪድ ግን ልክ እንደ ባርሰሎና ስፔን ላሊጋ ላይ ነፍስ ዘርቶ ተመልሷል። እንግዲህ የዚዳን ቡድንም ወደ ኋላ ኋላ እንግዲህ ነቃ ነቃ የማለት ስሜትን እያሳየ እንግዲህ ተሳትፎ አሁን ትልቅ እንደሆነ እያሳየን ነው። ይህን ጨዋታ እናንሳ አስቀድመን። እንግዲህ በጠበቅነው ደረጃ ነበር። እንደው እስቲ ጨዋታውን በተወሰነ መልኩ እንዳሰው።
አው ዴቭ፣ ይሄ ጨዋታ እንግዲህ ያው በወረቀት ላይ ትልቅ ጨዋታ ነው የሪያል
ምንም ጥርጥር የለውም።
አዎ፣ ጨዋታ ላይም ስትመለከት ያው ጎል አለው፣ የግል ስህተቶች አሉ፣ እንቅስቃሴዎች አሉ። ግን ያው ሲጀመር ምልህ ከመጀመሩ በፊት ሪያል ማድሪድ በተለይ ሁለት central defense ኦቹ ማለት ቫራን እና ራሞስን በማጣቱ፣ ያው ቫራን ዛሬ ጠዋት ኮቪድ positive ሆኗል ከጨዋታው በፊት። ስለዚህ እንግዲህ አስበው አዲስ በቃ ያወጣው game plan ሁሉ ሊለወጥም ይችላል። ዚዳን ተጫዋቹን ጠብቀህ ዛሬ መጨረሻ ሰዓት ላይ እንደዛ ሲሆንብህ፣ ጉድ ሲያደርግህ አስቸጋሪ ነው የሚሆነው። እና ያንን ሁሉ ስትመለከት ሊቨርፑል ደግሞ ሰሞኑን ባሳየው ብቃት፣ እንደገና ደግሞ በተለይ ሁለቱ central defense ኦቹ ካባክ እና ፊሊፕስ አራት ጨዋታ ጎል ሳይገባባቸው እስካሁን መምጣታቸው ጥሩ መግባባትን እያሳዩ ነው ተብሎ ብዙ ነገር ሲወራ ነበር።
ምንም ጥርጥር የለውም።
Even አርሰናልን 3-0 ነው ያሸነፉት ኤምሬትስ ላይ መጥተው። እና ይህን ስትመለከት ሊቨርፑል ቢያንስ advantage ይዞ ይወጣል የሚል ሀሳብ ነበረ። ግን መሬት ላይ ስትመለከተው በቃ ሪያል ማድሪድ በትክክል ምልህ በዚህ የአውሮፓ ቻምፒየንስ ሊግ እውነተኛ team መሆኑን ያሳያል። ማለት ታሪክ በቃ ታሪከኛ team መሆኑን ያሳያል። ሞቷል ስትለው
ይነሳል። ይነሳል። አፈርልሶ ተነሳ።
አዎ፣ ሞቷል ስትለው ይነሳል እና የሆነ ግርማ ሞገስ አለው ማለት ነው። ማለት እንዲህ ነው፣ ቻምፒየንስ ሊግ ላይ የግርማ ሞገስ ባህሪ አለው ለተጋጣሚዎች ይመስለኛል። ምክንያቱም ስታየው ባዶ ነበር ዛሬ። ምናልባት እንደ መሀል ሜዳ ላይ ነው እንጂ senior ተጫዋቾች ስላሉ ቦታ ምናምን ሰጠውና ቤንዜማን ነው እንጂ ከዛ አራትና ሶስት ተጫዋች ነው የምታወጣው እኮ ከዚህ ከ11 ውስጥ።
ልክ ነው።
ከዛ ስድስቱ አምስቱ በቃ ብዙም የምትተማመናቸው አይደሉም። እና እንደዚህም ሆኖ ግን በቃ 3-1 ሰፊ ውጤት ነው።
ትልቅ ነው።
Even አስተማማኝ ነው። 3-1 ያሸነፈ ቡድን 90% አልፏል ወደ ቀጣይ።
ያ እዛ ሄዶ አንድ ጎል ማስቆጠር ይከብደዋል ብሎ መናገር ያስቸግራል።
አዎ፣ እና ስለዚህ ይሄን ስትመለከት በዚህ ላይ ደግሞ ሁለቱ ልጆች በ next ላይ የመመለስ እድላቸው ምናልባት ሊኖር ይችላል። እና ስለዚህ ይሄን ስትመለከት በቃ ሊቨርፑል አሳልፎ ድሉን ሰጥቷል ለማለት ያስገድዳል።
ልክ ነው። የሚገርምህ እንግዲህ መቼም የእኛም የአውሮፓ ትኩረታችን ብዙ እንግሊዝ ፕሪሚየር ሊግ ላይ መሆኑን ታሳቢ ስታደርግ እና ሪያል ማድሪድ ቤት ደግሞ ብዙ ጥያቄ አለ፣ ብዙ ጥያቄ ይነሳል። ዘንድሮ ጥሩ አይደሉም ስትል በቃ በተለይ እንዲህ ትልቅ ውድድር መድረክ ላይ መጥቶ ያለ ወሳኝ ተጫዋቾቹ የሆነ ይንበጫበጫል ብለህ ነው የምጠብቀው አይደል? አሁን በእኔም ደረጃ ዝም ብሎ አእምሮ የሚመጣው እንዴ ዚዳን እንዲህ በቃ እኮ ወጣቶችን ብቻ የመጠቀም እድሉ እየሰፋ በመጣ ቁጥር፣ ጉዳት እንደዚህ እያስቸገረው በመጣ ቁጥር እንዴ በቃ አሳቃቂ ውጤት ይገጥመዋል ብለህ የምትጠብቅባቸው ጊዜዎች ይኖራሉ። ምክንያቱም እንግሊዝ ላይም ትልልቅ ቲሞች በተወሰኑ ወቅታት እንዲህ ፈተና በበዛበት ወቅት እንዲህ በሰፋ ውጤት ሲሸነፉ በተጨባጭ አይተናል እና ነው ይህንንም ማነሳው። ግን በቃ ማለት በቃ የሆነ ነገር ይፈጠራል ብለህ ስትጠብቅ በተቃራኒው የሆነ ነው አሁን እያዩ ያለው ሪያል ማድሪድ ቤት። እና ይሄ ልክ አሁን ቅድም ስታነሳ የነበረው ይሄ ትልቅ team mentality፣ በቃ ዞሮ ዞሮ ትልቅ team ትልቅ ነው። አውሮፓ ላይም ቢሆን ሞገሱ በቃ ሞገሱ ይመጣል። Like ተጋጣሚህም ታሪክህም ተጋጣሚም ታሪክህን የሚያይበት የሚፈራበት አይነት ስሜት መፈጠሩን ታያለህ። በእርግጥ የዛሬውን ጨዋታ ሳስብ በትልቅ ደረጃ ማድሪድ ተሽሎ ሊቨርፑልን አሸነፈ ማለት ከባድ ነው። እንደውም የአንድ ትዝ ያለኝ ነገር በቀደም አሁን ሊቨርፑል መንቂያው ነው ብለን ያነሳነውን የአርሰናልን ጨዋታ መልሼ እንዳስብ ነው ያደረገኝ ብያለሁ። ሊቨርፑልን ሳስብ ለምን የአርሰናል ደካማነት እንጂ ለካ ሊቨርፑል ገና ነው። አሁንም ከዛ ከገባበት መዓት መከራ አሁንም መውጣት አልቻለም። እንደው መሻሻሎች ይበልጥ እንደው እንደ መነሻ እንደ springboard የሆነው ካልሆነ በቀር አሁንም ጥያቄ እንደሚነሳበት በተጨባጭ ደግሞ ዛሬ ሪያል ማድሪድ አሸንፎ የወጣበትን መንገድ ሳይ ተገንዝቤያለሁ። ግን እንዳልኩ ይሄ የጎላ የምንለው የበላይነት ኖሮ አስደናቂ ብቃትን አሳይቶ አይደለም። ጨዋታውን ዝም ብሎ ያላየ ሰው ሪያል ማድሪድ 3-1 አሸነፈ ሲባል በቃ አሳማኝ ሊመስለው ይችላል። አሳማኝ ብቃት፣ ድንቅ ብቃት ሊመስለው ይችላል። አልነበረም። በነገርህ ላይ ግን ሊነሱ ከቻሉ የሚነሱ አንድ ሁለት ነጥቦችን ላንሳ ብል አንዱ የአማካኙ የበላይነት ነው። ቅድም ስጠቅሳቸው ነበር። አማካይ ላይ ያሉት አሁን ግሬሱ አማካይ ላይ ያሉት ሶስቱ ተጫዋቾች ነበሩ። ካዜሜሮ፣ ሁለቱ ክሮስና ሞድሪች ደግሞ ነበሩ በቃ ደምቆ የነበረው እና እውነትም የነሱ የበላይነት ነበር ዛሬ የሊቨርፑልን አማካኝ ከጥቅም ውጭ ያደረገው ማለት ይቻላል። እንደውም ቶኒ ክሮስ ለጎሉ መገኘት በተለይ ለዚህ ለቪኒሲየስ ጎል መገኘት የነበረውን ሚና ከ50 ያርድ የሰጠውንም ኳስ አይተናልና ድንቅ ነበር። በእርግጥም የአማካኞቹ የበላይነት ማለት እንችላለን። ከዛ ውጪ ስታነሳ እንደነበረው ያለ ራሞስና ቫራን plus ነው ብለህ ነው ለሊቨርፑል የምትገባው። የሊቨርፑልን የፊት አጥቂ የሳላን ብቃት ያየ ማኔ የቀድሞ ማኔ አይደለም። በእርግጥ ዛሬ ደግሞ ጭራሽ ብሶበት ያለፉት 2 ዓመታት ማኔ እንዳልሆነ በተጨባጭ አይተን ወጥተናል። የሆነ ነገር ይፈጥራሉ ብለህ ነው የምጠብቀው። ፌርሚኒዮንም እንዲሁ፣ እንደውም ከፌርሚኖ ይልቅ ጆታን አስቀድመው ማስገባታቸውን ስታይ የሆነ ነገር ይጠበቃል ብለህ ነበር። ግን ጭራሽ ወደዛም አካባቢ ዝር እንዳይሉ ሆኖ ነው የወጡት እና ቫራንና ራሞስን ያላሰለፈው ማድሪድ የሚሊታውና የናቾን ጥምረት አሳይቶን ምንም ሳይቸገሩ የኋላ ኋላ እንደውም ሊቨርፑል ጫና ፈጠረ በተባለበት የጨዋታው ማጠቃለያ ሰዓት ሁሉም ተረባርበው ይህንን 3 ነጥብ ይህንን ወሳኝ የጥሎ ማለፍ ጨዋታ በተሻለ ጎል በተሻለ ውጤት ይዞት እንዲወጡ እድል ፈጥሯል እና ይሄ በቃ ማድሪድና ዚዳንን ሳስብ በውድድሩ ሂደት ነው ሪያል ማድሪድ የሚጣፍጠው የሚል አስተያየት ይሰጣል። ምድብ ላይ ሁሌም ይንገዳገዳል። ከዛ በኋላ ወደ ጥሎ ማለፍ ጨዋታዎች እየመጣ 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 ሲሄድ strength ኡን ያገኛል። አማካይ ላይም ቡድኑ በቃ እውነተኛ እነዚህ አንጋፋዎቹ ተጫዋቾች የቡድኑ በቃ አሪፍ ወሳኝ መሆናቸው ይታያል። እነ ቤንዜማ ያኔ በቃ class ኣቸው quality ያቸው ይወጣል። ስለዚህ ዚዳን በቃ ይሄ እያሳየን ያለው አንድ ታሪክ አለ ማለት ነው። አሁን ምድብ ላይ ቢደክምም በውድድሩ ዓመት ላይ ውድድሩ ጅማሮ ላይ ቢመሰቃቀልም ቡድኑ እንዴትም እየጠጋገነው ቡድኑን እያመጣው ነው። ይኸው በላሊጋውም እያመጣው ነው። ይህንንም ትልቁን ፈተና ሊያልፍ የሚችልበት እድል ትልቅ እንደሆነ ነው እያሳየን ያለው እና ጥሩ ነገር ነው። እኔ በእውነት ዛሬ ማድሪድ ላይ ያየሁት።
አዎ ዴቭ፣ ሪያል ማድሪድ አንተ ቅድም ያልነው ነገር አለ። ደከመም ይሄ ምልህ የዚህ ኮቪድ ሰዓት ላይ እንደምታውቀውና ተጫዋቾች አልገዛም። በጣም ከድሮው ሪያል ማድሪድ በቃ ጊዜውን የመሰለ ሪያል ማድሪድ ነው። ገንዘብ ሳያወጣ፣ ተጫዋቾች ሳያወጣ፣ በጀት ብዙ ሳያወጣ ግን አሁንም ቻምፒየንስ ሊግ ላይ አለ። አሁንም ላሊጋ ውስጥ ተወዳዳሪ ነው። እንግዲህ ከንጉሱ ዋንጫ ብቻ ነው የወጣው ይሄ ቡድን። ስለዚህ አሁን ቻምፒየንስ ሊግም ራሱ ይህን 3-1 ስትመለከተው ግማሽ ፍጻሜን ግማሽ አንድ እግሩን አስገብቷል ማለት ትችላለህ።
ይቻላል።
ማለት ትችላለህ።
ልክ ነው።
አዎ፣ ይሄንን ስትመለከት በቃ ዚዳን አቻችሎ የሚሄዱ ነገር በቃ ችሎበታል።
በቃ ሰርቶበታል፣ ሰርቶለታል።
ትላልቅ ተጫዋቾች ሳይገዛ በእንደዚህ በማዕከለኛ አንድ አራት አምስት በፊቶችን ተጠቅሞ አንዳንዶቹ እኮ almost አርጅተዋል ብለህ እኮ ልታስወጣቸው ደረጃ ላይ ደርሷል።
Of course, yeah፣ እውነት ነው።
ግን በብልጠት ነው እየተጫወቱ ያሉት እና ይሄ ደግሞ የ coaching ኡ guide ማድረጉን ነው የሚያሳየው። ጥሩ በደንብ እንደሚመራቸው ነው የሚያሳየው ኮቹ።
ልክ ነው።
እና ስለዚህ ይሄን ስትመለከት ለዚዳን በቃ ክብር እንድትሰጠው ያደርጋል።
ልክ ነው።
አሁን ብዙዎቻችን ዚዳን Tactician አይደለም እንላለን። ምክንያቱም አርቲስት ስለነበረ፣ በቅርብ ተጫውቶ ስለጨረሰ። ምን ያህል ሰዎች እኮ ታውቃለህ፣ አንዳንድ ተድላን ታውቀዋለህ፣ መድን
ያኔ
አሁን ተድላ ለእኔ best ተጫዋች ዚዳን ነው ይላል። እንግዲህ እሱ እንደኔው ማራዶናን አይተዋል፣ ሜሲን አይተዋል እና
ብዙ ተጫዋቾችን
ዚዳንን አይቷል። ግን ለዚዳን ነው እሱ ክብር የሚሰጠው። እና እሱ ብቻ አይደለም፣ ብዙዎች አሉ ዚዳንን የሚወዱት፣ በጣም የሚወዱት ብዙ ዚዳን የሚወዱ። እና ያ ነገር ስትመለከት ይሄ አሁን tactician ነው ብለህ አትገምት። በቃ ነፃ ኳስ ምናምን በቃ የሚሰራው team ነፃነት የሚሰጥ team ነው እንጂ የምትለው እንጂ እንትን የምትላት፣ ግን tactician መሆኑን በደንብ በደንብ ያሳያል። ምክንያቱም ለመሰለ ዴቭ፣ የዚህ የቻምፒየንስ ሊግ ball possession ስትመለከት ኳስ የሚቆጣጠሩ ቡድኖች ሶስቱ ዋናዎቹ ናቸው። አንደኛው ባርሴሎና ነው 62.6፣ ሁለተኛ ማንቸስተር ሲቲ ነው 62.2፣ ሶስተኛ ሪያል ማድሪድ ነው 60.9።
ጥሩ ደረጃ ነው ያለው እንግዲህ አውሮፓ ላይ፣ ይሄ በጣም ትልቅ
ይሄ ማለት ኳስ ይዛል ሁል ጊዜ ማለት ነው ተጋጣሚ ላይ። ሊቨርፑል ደግሞ ኳስ የሚይዝ team አይደለም። በአብዛኛው በ counter attack፣ በ pressing counter፣ በ counter pressing የሚንቀሳቀስ team ነው እንደምታውቀው በዮርገን ክሎፕ philosophy። ስለዚህ ይሄን ቡድን ኳስ በመያዝ ለማሸነፍ ይጥራል ብለህ ነው የምትደመደመው። ነገር ግን ሜዳ ላይ የተመለከትነው ምንድን ነው? ሪያል ማድሪድ የያዘው ኳስ ዛሬ 48 ነው፣ ሊቨርፑል 52 ነው።
52 ነው yeah።
በሜዳው ማለት ነው። በዚህ ላይ ነው በሜዳው ኳሱን ሰጥተዋቸው ግን on target የሞከሩት ሪያል ማድሪድ 6፣ ያኛው ደግሞ ሊቨርፑል 1። ስለዚህ ይህን ስትመለከት በቃ ታክቲኩ እንደሰ ነው። በ low block እንደ ቅድም እንደተነጋገርነው ያልታሰበ ነገር ተፈጠረ። ጠዋት አንዱ central defense ኡ ዋና ወጣበት። ስለዚህ ይሄ central defense fragile መሆኑን ያውቀዋል። በቃ በቀላሉ እንደሚሰበር ያውቀዋል። ስለዚህ ይሄም defense ከፊት ለፊቱ ሰው እንደሚያስፈልገው ስለገባው ቁጥር በማብዛት መሀል ላይ central defense ኡን እንዳይጋለጥ በማድረግ ካሴሚሮን alert
ካዜሚሮን alert አረገው።
Alert አድርጎት እንዲጫወት ነው ያደረገው እና በ counter attack እየሄደ እንዲጫወት plus ኳስ ዝም ብለህ possess ሳይሆን ለአጥቂዎቻችን በረጅም ኳስ በመላክ ማለት ነው። ሊቨርፑል ደግሞ ይሄን አይጠብቅም። ምክንያቱም እነሱም የማድሪድን ጨዋታ አንብበው ነው የሚመጡት።
ልክ ነው። High line በቃ ኳስ ነው የሚጠብቁት።
እንደዚህ በ long pass ይለቁናል፣ ጉድ ያደርጉናል ብሎ እና ያ long pass ኦች እንግዲህ የሊቨርፑል ተከላካዮች የግል ስህተት ቢኖርም በቃ ተሳክቶለታል። እና ይሄንን አንብበን ነበር፣ አጥንተን ነበር የሊቨርፑልን ችግር። ሊቨርፑል ጠንካራ ጎኑ ፊት ለፊት የኋላው አይደለም። ስለዚህ ፊት ለፊቱን እንዴት እናቆመዋለን፣ የኋላውን ደግሞ እንዴት እንጠቀማለን በሚል ነው መሰረት ነው የመጣ ነው አለ ዚዳን። ይሄ ማለት tactician ነው ማለት ነው።
Yeah፣ ተረድቶታል። በቃ ችግራቸው አንብበዋል ማለት ነው።
ምክንያቱም ሲያሰራቸው የነበረውን practice በተግባር አሳየ። ይሄ ደግሞ ስኬታማ አድርጎታል። እንደውም 3-1 አራተኛ ጎል እኮ ያለቀ ኳስ እኮ
ስተዋል፣ ምንም ጥርጥር የለውም ስተዋል።
እና ይሄን ስትመለከት በቃ ሪያል ማድሪድ የምትንቀው team አይደለም።
ስለዚህ አሁንም ገና ከዚህም በኋላ ሌላ ትልቅ ስራ ሊሰራ እንደሚችል መገመት ትችላለህ።
ትጠብቀዋለህ። ግን እዚህ ውስጥ ግን የቬኒሲየስ ጁኒየር የብራዚሉ ልጅ መነሳት አለበት። ይሄ ተጫዋች በአውሮፓ አሁን top dribbler ከሚባሉት አንዱ ነው። ዚዳን ይሄንን ያውቃል። ግን ችግሩ ምንድን ነው? ልጁ last touch ኡ ጥሩ አይደለም፣ ውሳኔ ላይ ጥሩ አይደለም። 11 የጎል ሙከራ አግኝቶ ሁለትና ሶስት አራት ነው የሚያገባው። ከዛ በላይ ሌላውን በቃ ሲያበላሽ ያባክናል።
ያባክናል።
ፊት ለፊት ይገናኛል፣ ያበላሻል። ሁሉ ነገር ሰርቶ፣ ከባዱ ነገር ሰርቶ ቀላሉ ነገር ላይ ነው። ይሄ ደግሞ ምንድን ነው? ትደክማለህ ይለዋል ዚዳን። ሁሌ ጎንበስ ብለህ ነው፣ አንደኛ ጎንበስ ብለህ ነው የምትሄደው፣ ጨዋታውን አታይም ቀና ብለህ። ሁለተኛ ዝም ብለህ ከጀመርክ ራስን እያደከምከው ነው የምትሄደው።
ልክ ነው። ስለዚህ መጨረሻ ላይ ያልቃል፣ ያው ይደክማል፣ በቃ ይባክናል።
አዎ፣ dribbling process ኡ ጭንቅላትህ ከእግር ጋር ነው የሚሰራው እና creativity አለ እና action አለ። ይሄ ደግሞ ያደክማል እና መጨረሻ ውሳኔ ላይ perfection ላይ ታጣለህ።
ልክ ነው።
ስለዚህ ይሄ ነገር ማስተካከል አለብህ እያለ ሁሌ ደጋግሞ እንትን ይለው ነበር፣ ያሳየው ነበር። በነገራችን ላይ ይሄ የሳላህም ችግር ነው። ሮማ እያለ ልክ እንደዚህ ልጅ ነበር። ጎንበስ ብሎ ነው የሚጫወተው እና dribble ያደርጋል። ኳስ መጨረሻ ውሳኔ ላይ ጥሩ አይደለም እና
አሁንም አለው ሀያ ዓመት በነገራችን ላይ።
በጥቂቱ አለው። ስፓሌቲ ምን አሉት? እባክህ ስትጫወት ቀና ብለህ የተጫዋቾች ማሊያ አንብብ እስከ ማለት፣ የተከላካዮችን ማሊያ ስም አንብብ ቀና እስኪል ድረስ እንዲልላቸው ያን ድረስ ብሎ ደርሰው ነው ከዛ በኋላ መሻሻሎችን ያመጣው።
እና ስለዚህ አሁን ይሄም ልጅ እንደዛ እና አሁን ሲደጋግሞ ሳይሆን ዛሬ ተወለደ ነው የተባለው። እንደውም የስፔን ጋዜጦች አሁን አስ እና ማርካ፣ አስ ለምሳሌ ኮከቡ ቪኒሲዩስ በራ ነው ያሉት ዛሬ።
ልክ ነው።
ማርካ ደግሞ ቪኒሲዩስ ሲደንስ አመሸ ብለው ነው እንትን ያሉት።
ልክ ነው።
እና በእርግጥም በጣም ጥሩ ነበር። 60 ኳስ ነክቷል፣ ሁለት ጎል አገባ፣ 9.1 ኪሎ ሜትር ሸፈነ።
በጣም ጥሩ ነው።
ስለዚህ አዎ በጣም ጥሩ ነው። በዚህ ላይ ደግሞ ልጁ ይገርምሃል ዴቭ፣ 779 ደቂቃዎች ተጫውቷል በቻምፒየንስ ሊግ ሲጫወት። እስካሁን ከሜሲም ከክርስቲያኖ ሮናልዶም የበለጠ ቁጥር አለው። አስገራሚ ነገር ይሄ ነው። ቅድም ስመለከት ሜሲ በ779 ደቂቃ ውስጥ አንድ ጎል እና አንድ assist ነው ያደረገው። ክርስቲያኖ ሮናልዶ ጭራሽ አንድ assist ነው ያደረገው፣ ጎልም የለውም። እንደውም ሜሲ ይሻላል ከክርስቲያኖ ሮናልዶ። ቪኒሲዩስ ግን ሁለት ጎል አለው፣ አራት assist አድርጎ። ስለዚህ ከሁለቱ እንኳን የተሻለ ቁጥር አለው በ779 ደቂቃ ውስጥ ማለት ነው።
Yeah፣ ስለዚህ ከዚህም በኋላ ገና ሌላም ገና ጥሩ ጊዜ ሊኖረው እንደሚችል ፍንጭ ሰጪ ነው።
ከዚህ በኋላ ጥሩ ጊዜ ነው። ያው እንግዲህ ታስታውሳለህ፣ ያለፈው ጊዜ ቤንዜማ አገለለው
ተብሎ ተነጋገሩ ተብሎ ለሱ ኳስ አትስጡ ተብሎ ያ ብዙ ውዝግብ ነበር። Yeah፣ እንግዲህ ይህንን እኮ ባህሪው ነው፣ አሁን የጠቀስከውን ባህሪውን እኮ ታሳቢ አድርጎ ነው፣ ብክነቱ ነው፣ ሌላ እኮ አይደለም። በነገራችን
እሱ ለብቻ ነው እንጂ የሚያደርገው። እና ስለዚህ እንደ ቡድን ማሸነፍ ካለብን ለአትስጠው ለእኔ ስጠኝ ብለዋል። ለእንትና ነው ያለው። ያ ደግሞ ያ ምስኪን ጥቁሩ ልጅ ማለት ነው፣ የሴኔጋል ተወላጅ ሜንዲ ማለት ነው። ሜንዲ ደግሞ እንግዳ ነው። እሱ ደግሞ ለቤቱ አዲስ ነው። በቃ ቤንዜማ የሚለውን እሺ ነው ብሎ
ምን ምርጫ አለ? ያው የ senior ተጫዋች ጫና ነው፣ መቀበል ነው። Yeah፣ ወደ ሊቨርፑል እንሂድ ወይስ እዚህ ላይ የምትጨምረልኝ ጉዳይ አለ?
በቃ ወደ ሊቨርፑል መሄድ እንችላለን።
እንግዲህ ሊቨርፑል በሁሉም ረገድ
ወደ ሲቲ ማለት
No, ሊቨርፑል ላይ የተወሰነ ነጥብ ላንሳ። በሁሉም ረገድ ደካማ ነበር ሊቨርፑል ለእኔ። በነገር ላይ በረኛው አሊሰን ለሶስተኛው ጎል የነበረው ሚና አይተው ከሆነ እንደው ከሱ የሚጠበቅ አይደለም የሰራው ስህተት። በእርግጥ በተጫዋቾች መሀል የተመታ ኳስ ነው።
ብዙ ጊዜ አይተህ እንደሆነ በተከላካይ እግሮች መሀል የሚመጡ ኳሶች ለበረኞች
ከባድ ነው፣ ከባድ ነው።
እና ይሄ scenario ነው የተፈጠረው።
ልክ ነው፣ ከባድ ነው። ግን ጥረቱ የሰሞነኛ ጥረቱ ጥሩ ስላልሆነ በሁሉም ረገድ pressing ኡ አልነበረም ሊቨርፑል ዛሬ፣ ፍጥነት አልነበረውም ሊቨርፑል አይተናል። የቴክኒክ ደረጃው በጣም የወረደ ነበር። በአጠቃላይ spirit ኣቸውን በጣም ደካማ ነበር ማለት ይቻላል። እና እንዳልከው ተከላካዩንና የአርኖልድን ስህተት አላነሳውም። በነገራችን ላይ አርኖልድ ይሄ ተከላካይ ለምን ጋሬት ሳውዝጌት ከቡድኑ ውጭ ያደረገው የሚለውን አሁን ጥያቄ እያነሱ ነው።
ዛሬም አዎ እንደዛ ባይገርም ዴቭ እንደዛ እንደሚሉ፣ ምክንያቱም ዛሬ ሁለት ትልቅ ስህተት ስለፈጸመ።
ሁለቱ ብቻ አይደለም ለእኔ ሁሴ ነው፣ ከሱ በላይ ይሸነሽኑት ነበር እኮ ሜንዲ እኮ። በቃ እኮ የእንትን ምንድን እንዴት ልበልህ፣ በቃ ይሄ ሌላ ነገር እኮ ነው እያስመሰለው። ሜንዲ እኮ በቃ ምንድን ነው በቃ ሮጠበት እኮ፣ ሲሮጥበት እኮ ነው ያመሸው በነገር ላይ። እና ብዙ ስህተቶች ነው፣ በተለይ one to one በጣም ሲከብደው ነው፣ ሲቸገር ነው ያየሁት። እና እንዲህ አይነት ስህተቶች እየሰራ በሄድክ ቁጥር ደግሞ ምንም ጥርጥር የለውም ለመገናኛ ብዙኃን በደንብ ነው የሚያገኝ። I know, I know።
ግን እንደዛ እንደሚሉ እየጠበቅኩ ነበረ ብዬ ነው የምልህ። እሺ።
ልክ ነው። ሌላው አማካኙ ላይ የክሎፕ ምርጫ ለእኔ ጥያቄ ነበረው፣ ይቅርታ አድርግልኝና እንግዲህ ኬታ፣ ፋቢኒዮ እና ዋይናልደም ናቸው የተሰለፉት። እና ለመጨረሻ ጊዜ እነዚህ ሶስት የተሰለፉበት ጨዋታ በቪላ 6-2 የተሸነፉበት ጨዋታ ነው በነገር። እና basically ዋይናልደምም ኬታም፣ I mean እንደውም ዋይናልደም ይሻል ነበር። ኬታ እና ፋቢኒዮ በተደጋጋሚ ስህተት ይሰሩ ነበር። የሚያቀብሏቸው ኳሶች ሁሉ ለማድሪድ አማካኞች ነበሩ በተከታታይ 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 ይደርሱ የነበሩት። እና የጨዋታ tempo መምራቱ፣ pressing ኡ ምናምኑን ተውና ስህተቶቻቸው እጅግ ይደጋገሙ ነበር። ልክ ቅድም እንዳልነው ማድሪድ አማካይ ላይ ምን ያህል የበላይነቱን እንደወሰደ ማሳያው የነዚህ ስህተት ነው። እንደውም ቲያጎ ከገባ በኋላ፣ ኬታን ወዲያው አውጥቶ ቲያጎ ከገባ በኋላ መጠነኛ መሻሻል ነበረውና የክሎፕ ውሳኔ አማካይ ላይ ለምን እንደሆነ ትንሽ ገርሞኝ ነበር በግሌ። ደግሞ በተጨባጭም ይሄ ጎድቷቸው ታይቷል። ወይ መቀጠል ትችላለህ።
አይ የገረመኝ ምን እንደሆነ ታውቃለህ? አሁን አንተ ያነሳው ነጥብ ላይ ኬታን እኮ 3 ደቂቃ መታገስ እኮ አልፈለጉም።
በቃ በጣም አሰልቺ ነበር። ተደጋጋሚ ነበር ስህተቱ።
ዴቭ፣ 41ኛው ደቂቃ እኮ ነው የተቀየረው።
ልክ ነው። 41ኛው ላይ።
ታዲያ second half 3 ደቂቃ ላይ ልጁን እንትን ብለህ tactical እንትን ነግረህ ነው። ግን ይቅርታ አድርግልኝና ክሎፕ የሆነ nervous እየሆኑ ነው። አዲስ ጫናው፣ የቤተሰብ ችግር፣ የሆነ ነገር በቃ life በ life ደስተኛ አይደሉም።
ጫና ውስጥ እየገቡ ነው። አዎ፣ ጫና ውስጥ እየገቡ ነው።
አሁን እንደምታየው በጣም ደስተኛ አይደሉም። አሁን እንደምትመለከተው ከላይ አሁን ቅድም ራሱ ከጨዋታ በኋላ ለአርኤምሲ interview ለመስጠት ሲመጡ በቃ ፊታቸው ላይ
ደስታ አይታይም።
የድሮ መሮጥ እየሮጡ ደስታ እያሉ እየሳቁ የሚስቁ ሰው ነበሩ።
አይታይም። እውነት ነው። አይቻቸው ነበር። ልክ ነው።
በየጊዜው ዛሬ በነገራችን ላይ ሌላ መነጽር ነው ያደረጉት። ገና ሲጀምር ዛሬ መነጽሩ ለወጡ ተብሏል።
አንተም ራስህ እነዚህ RMSC ሰዎች በቃ በላሽተዋል። አንተ መነጽሩ መከታተል ጀመርክ አይደል?
አይ ሲሉ ሰማሁ እንጂ እኔ በምን ለየዋለሁ? ለመነጽር ለእኔ መነጽሩ አንድ ነው ሁሉ። መነጽሩ እኮ by the way ትልቅ ከመሆኑ የተነሳ እኮ እኔ እንጃ wiper ነው የሚፈልገው ዝናብ ቢዘንብበት ትልቅ እኮ ነው በጣም፣ አይተኸዋል።
የመኪና wiper ማለት ነው።
አዎ፣ የመኪና wiper ነው እንጂ
ተነስ ተመለስ።
በጣም ትልቅ ከመሆኑ የተነሳ።
ችግር የለውም። ዝም ብሎ ራሱ wiper ደግሞ መጥረጊያ ሌላውን wiper ትልቁን እንግዲህ እሱን ይዞ ይገባሉ።
የምር ትላልቅ ነው እና ዛሬም ለውጠው ግን አልተሳካላቸውም። እና ግን የገረመኝ ነገር ያ ነው። ግን 3 ደቂቃ እንኳን ሊታገሱ ምን ያህል እንደተናደዱ ነው የሚያሳየው።
በጣም በጣም ስህተቶች ይበዙ ነበር እና በተደጋጋሚ ነበሩ ምልምል ከእግሮቻቸው የሚወጡት ኳሶች በሙሉ ይቋረጡ ነበር እና ወዲያው ወዲያው ነበር የሚበላሹት። ይሄ በተጨባጭ ትልቁ ስህተታቸው እንደነበረ ታይቷል። ከዛ ውጭ ግን ማኔ እስከዛሬ ሲጫወት ማኔን ካየሁት የመጨረሻ የወረደ ብቃት ያየሁበት ዛሬ ነው እና እጅግ በጣም ወርዷል። ያለፉት ሁለት season የነበረውን ብቃት አይተናል። ይሄ ጉልበቱ፣ ማስጨነቁ፣ ተስፋ ለመቁረጡ፣ ኳስ ለማስጣል የሚሮጠው፣ ውሳኔዎቹ ሩቡ እኮ የለም። የአምና ካቻምናው ሩቡን እንኳን አታይበትም እና በጣም ፍላጎት ማጣት ይታይበታል። እንዲህ ስትሆን ደግሞ at least አንዳንድ ጊዜ አሰልጣኞች ሊደግፉ ይገባል። አንዳንዴ ከ rhythm ም ወጣ አድርገህ እኮ ተጫዋችን confidence ኡን ለመመለስ ጥረት ታደርጋለህ እና ይከፍለኛል የምትለው አይነት አልነበረም። አሁን አርኖልድን በቀደም ትዝ ይልሃል የአርሰናል ጨዋታ ላይ እኮ እንደዛ መታገሳቸው ከፈላቸው፣ ለአርሰናል ድል ትልቁን ድርሻ ወሰደ ስንል ነበር። ዛሬ ደግሞ በአንጻሩ ይሄው ልጅ ነው ደግሞ ሁለት ጎሎች እንዲቆጠሩ ሊቨርፑል ላይ በአንጻሩ የበኩሉ አስተዋጽኦ ትልቅ ነበር እና በጣም ትዕግስት በዝቶበታል። ማኔም የማኔን ትልቅ ችግር አይቻለሁ። በነገር ላይ የዳኝነት ጉዳዮች ነበሩት። ይህም ጨዋታ አስተውለህ ነው ነበር? አይተው ሊቨርፑል ላይ ማኔ ላይ የተሰራ ጥፋት
ያኛው ይብሳል፣ በኋላ እናነሳዋለን። ግን by the way ማኔን ካነሳ ሳላህን በአንጻሩ ውሰደው። ሳላ አሁን ቅድም ስናወራ ቪኒሲዩስ በጣም top ነበር ብለናል ዛሬ። ቅድም እንደነገርኩ በዘጠኝ አጠቃላይ ሁን 9.1 ኪሎ ሜትር ሸፈነ፣ first half ላይ 5.1 ነው የሸፈነው እና ማን ነው ሳላ ስንት እንደሸፈነ ታውቃለህ? እንደሱ ነው 5.1 የሸፈነው። በጣም የገረመኝ እሱ ነው። ያኛው sprint ካረገው 0.2 ብቻ ነው ልዩነታቸው። ተመሳሳይ ነው sprint ራሱ።
ልክ ነው። ስለዚህ በጣም
sprint ያደረገው እኩል ነው የ almost የሳላ።
በጣም እንቅስቃሴ ውስጥ እንደነበር ታያለህ።
አዎ፣ ሳላ እንቅስቃሴ ውስጥ እንደነበር። አሁን ማኔ እኮ እንቅስቃሴ ውስጥም የለም። በቀደም ዕለት ስነግርህ ነበር። ሳላ የሆነ አሁንም የመንቀሳቀስ ያለ ኳስ እና ከኳስ ጋር የሚያደርገው እንቅስቃሴ እንዳለ ይታያል። ለዚህም ነው በግሉ
የአጥቂ ባህሪ ስላለው በግሉ ዛሬም አሁንም እኮ ቦታው ላይ መገኘት ነው።
This year ግን ጎሉም ትንሽ ነው የእሱ፣ almost የሁለቱ ድምር እኮ የማኔና የሳላ የማኔና የፌርሚኖ ጎል እኮ ሳላ ላይ መድረስ አልቻለም።
እና በጣም ከባድ ጫና ነው።
ከጎል ብቻ ሳይሆን የሚሰጠውም service የበፊቱ ማኔ መሆን አልቻለም።
ልክ ነህ፣ ወርዷል። እና ሊቨርፑል እንግዲህ ከባድ ጥያቄ ያለበት የመልሱ ጨዋታ እንግዲህ በጣም አጣብቂኝ ሊሆን እንደሚችል ከወዲሁ መገመት ይቻላል። ከዳኝነቱ ጋር በተያያዘ ወደኋላ እንዳልከው እናነሳለን። ሲቲን ታሳቢ አድርገን ሲቲ almost ሊገለው የሚገባ፣ ምናልባትም ፎደን መጨረሻ ላይ ካስቆጠረው ጎል በተጨማሪ ሊቆጭባቸው የሚገቡ አጋጣሚዎችን ያባከነበት፣ ምናልባት ሲቲ እንግዲህ እንደ ሁሉ ጊዜያት እንዳለፉት ዓመታት በዚህ ደረጃ ከዚህ ውድድር ከወጣ፣ በዶርትሞንድ ተሸንፎ ሊቆጭ ከተገባ የዛሬው ጨዋታ መቆጫው ነው ብዬ ነው የማስበው። እርግጠኛ ነኝ።
ዴቭ፣ አንተ በአብዛኛው የሊቨርፑል ጨዋታ ስላየህ ነው። እንዲያውም መቆጨት አይደለም ተመስገን ብሎ ነው መውጣት ያለበት።
እውነትህን ነው።
ለምን በለኝ።
እሺ።
አሁን አንተ በ pole position ወይ occasion በመፍጠር ምናምን ልትለኝ ትችላለህ።
Occasion ነው፣ yeah፣ occasion ኦች።
ግን ንጹህ ጎል የተሻረባቸው ዶርትሙንዶች፣ ንጹህ ጎል። እንዲያውም አስበው በረኛው foul ሰርቶበት አንተ foul ሰራህ ተብሎ ነው ልጁ የተሻረበት ጎሉ። እና እንደውም ማነው ስሙ ሳንቾ ምን ብሏል post ያደረገው? Investigate መደረግ አለበት ብሏል።
ዳኛው መመርመር አለባቸው።
መመርመር አለበት ብሏል። እውነቱን ነው። እሱ ብቻ አይደለም። ስካይ ቲቪ፣ የጀርመን ስካይ ቲቪ ላይ ከስቱዲዮ ሲያስተላልፉ አለ የጀርመኑ ጋዜጠኛ እንትና ነበረ፣ ማነው ሃማን ነበረ፣ የቀድሞ ዲዲ ሃማን የቀድሞ የሊቨርፑል ተጫዋች ለሊቨርፑል ነው እንደውም እንትን ማለት ያለበት አይደል?
ዲዲ ሃማን፣ yeah፣ ዲዲ ሃማን። ማድላት የነበረበት ያው በክለብ ማሊያነቱ።
ማድላት ኡኡ ነው ያለው። ኡኡ ነው ያለው። ንጹህ ጎል ነው አይደል? እሱ ብቻ አይደለም ደግሞ።
ደግሞ ለቫርም እድል አልሰጡትም። ለቫርም እድል አልሰጡም።
እሱ ብቻ አይደለም። የአርኤምሴው ደግሞ ፈረንሳዩ ጋዜጠኛ ጁሊያን ደግሞ ከጎሉ እኔ ከጎሉ ኋላ ነበርኩ አለ። እኔ አልገባኝም አለ ለምን እንደተሻረ። እና ንጹህ ጎል ነው። በዚህ ላይ ደግሞ አስበው 1-0 ነበሩ፣ 1-1 ይሆናሉ። ሁለት አግብተው 2-1 መምራት ጀምሮ ነበር 7 ደቂቃ ሲቀር ጀርመኖቹ።
ልክ ነው።
እና ሩይሰም ለዚህ ነው ተናዶ ተናዶ ነው የወጡት። እና እኚህ ጀርመናዊ እኚህ ዳኛ ደግሞ እኚህ referee ኦቪዲዮ የሚባሉ ናቸው።
ልክ ነው።
ፓሪስ ሰን ጀርመን እና ቱርኩን አጫውቶ በዚህ በ racism ነገር የተፈጠረ ችግር የተፈጠረበት ዳኞች ናቸው።
ረዳቱ ከረዳቱ ጋር በተያያዘ ማለት ነው። አስታውሳለሁ።
ረዳቱ ማለት አራተኛው ዳኛ። እና እነዚህ ዳኞች ደግሞ አስገራሚው ነገር ዛሬ የወጣው ነገር እንግሊዞችን ያሳበደው አራጋቢው አራተኛው መስመር ረዳት ዳኛው ጨዋታው ሲያልቅ መልበሻ ቤት እየገቡ ሃላንድን አስቁሞ ከኪሱ ወረቀት አውጥቶ ፈርምልኝ ቪዲዮ አስፈርሞት ሃላንድን ፈርሙለት ነው የወጣው። እና እንግሊዞች አበዱ። እንዴት እንደዚህ አይነት ነገር ያሳያል? እንደውም ባይገርም ያንን ጎል ንጹህ ጎል ሻረ እንጂ በተቃራኒ ቢሆን ሌላ ነገር ነበር ይሄ ነገር ይከሰት የነበረው። ሌላ ነገር ነበር የሚከሰት የነበረው።
ሌላም ስህተት ነበር እንዲህ እንደገና የፔናልቲ ብለው የሻሩት ላይም ኤምሬ ቻንንም ካርዱን አላነሱለትም።
ዴቭ፣ ኤምሬ ቻን አልሰራም እኮ። ሮድሪጎ እኮ ኡኡ ብሎ ነው የወደቀው።
በጣም አስመስሏል። በጣም theatrical።
ቆይ ልንገርህ፣ ሄዱ ቪዲዮ ለማየት እንዴ ኦፕሬሽን የሚያደርጉ ነው እኮ የሚመስሉት ሰው ኦፕሬሽን
ደቂቃው በዛ።
እሳቸው ያቺን ደቂቃ ያዩባት ደቂቃ የወሰዱባት ጊዜ ጃፓን ውስጥ እርግጠኛ ነኝ አንድ 20 ቶዮታ ፋብሪካ 20 ቶዮታ መኪና ተሰርቶ ወጥቷል። ይሄን ያህል እኮ የሚያስቆይ አይደለም። የምሬን እኮ mood ያዙባቸው የፈረንሳይ። ይሄን ያህል እኮ ሄደው ደግሞ ሰንብተው ሰንብተው በቃ ሊመጡ ነው ሲባል ሄደው ደግሞ ተመልሰው ደግሞ
እንደገና ያዩታል።
እያጠኑት ይሁን ምን እንደሆነ እና መጥተው ደግሞ ሽሮም ቢጫውን ካርድ አላነሱለትም።
አላነሱለትም። የገረመኝ ነገር እሱ ነው። ይሄ በጣም
እንዲያውም መሆን የነበረበት አሳስተኛል ብለው ለሮድሪጎ ነው ቢጫ መስጠት የነበረበት።
ልክ ነው። መሆን የነበረበት እሱ ነው። በመርህ ደረጃ ይሄ ነው ዳኝነቱ። ግን የመጀመሪያው ላይ ግን ያለኝ ጥያቄ ሁሴ ነው ዳኝነቱ ላይ አንደኛ VAR አለመጠየቃቸው በጣም አስገራሚው ነገር ነው። ግን ዳኛው ላይ ልትፈርድ የማትችልበት አንዱ ምክንያት theatrical ሆኖ ነው። ጩኸቱን አይተዋል። ኤደርሰን በጣም ጮኋል።
ሮድሪጎ የጮኸ
Yeah፣ የጮኋል። No, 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 no፣ ኧረ የእንትን የመጀመሪያው ኧረ የእንትን የጎሉን ነው ማወራ፣ ጎሉ የተከለከለበትን ነው ማወራ እና መታይም ብሎ የተጠቀለለበት የጮኸበት አንዱ ያው መጮሁ ያታልልሃል። ሁለተኛው ሁልጊዜ በረኞችን ጠብቁ የሚባል ነገር አለ። ከአጥቂዎች ይልቅ ለበረኞች ጥበቃ የማድረግ ነገር አለ ብዙ ጊዜ ስታይም ይሄ አንዱ የሚያጭበረብርህ ነገር ነው። ሶስተኛ ደግሞ በግልጽም ስታይ እግሩን ከፍ አድርጎ የነበረው ይሄ ተጫዋች መሆኑን ስታይ የማሳሳት ባህሪ አለው እና ይሄ ሁሉ ሲደመር እንዴት ነው ተጫዋቾች ሲጮሁ ወደ VAR ማትሄደው? VAR እኮ በጣም መልስ ይሰጥህ ነበር ለዚህ ሁሉ። VAR ንም እኮ check አላረጉ።
ዴቭ፣ ልጁ ደግሞ ቤሊንግሃም ባለው ልጅ ነው ገና።
እንግሊዛዊ ልጅ ነው፣ ወጣት ልጅ ነው።
እንግሊዛዊ ልጅ ደግሞ ጎበዝ ነው። ዛሬ አሁን እሱና ያ ደግሞ ያ ምንድን ነው ዳሁድ የሚሉት ደግሞ አላቸው በዛ በስተቀኝ በጣም ሁለቱ ትልቅ ተስፋ ያላቸው ልጆች ናቸው። ልጁ እንደዛ ነገር የሚያደርግ አይደለም ስታየው። ዴቭ እንዲህ በጣም ያሳብዳል። አበደ እኮ በቃ ስንትን ሲል ጀርመኖች እኮ በስርዓት እኮ ነው በቃ ተሰረቅን እኮ ነው ያሉት። ማለት የጀርመን ሚዲያዎች ዛሬ ዶርትሙንድ ውጤቱን ተሰረቀ ነው ያሉት። እንዲህ በትክክል ተሰርቋል። አሁን አንተ ቅድም አጋጣሚውን ትላለህ እንጂ እንዲያውም ባይገርም እኮ አምስት እኮ ነው on target የሞከረው ብዙ እኮ እንዲያውም ወደ 70 ደቂቃ እኮ በኋላ ነው እንጂ ሁለት ሶስት የሞከረው፣ ሁለት እኮ ነው on target የሞከረው ሲቲ። በጣም ኳስ ያዝ እንጂ effective አልነበረም። በጣም።
የሚገርም ጠይቀውት ነበር ከጨዋታ በኋላ ፔፕን ያየሁት ነበር። ምናልባት ትጨምረልኛለህ። ሁለቱንም incident ነው የጠየቁት። የኤምሬ ቻንን ቅጽበት አይተዋል ወይ ፔናልቲውን? አላየሁትም፣ በሱ ላይ አስተያየት መስጠት አልችልም አላት። ሁለተኛ ያው የኤምሬ ቻንን ይሄ በለህ ጭንቅላቱ የሮድሪጎ ያው የተጠቀለለበትን ማስመሰሉ ማለት ነው። ሁለተኛ ይሄኛውን ደግሞ የተቆጠረውን ጎል በድጋሜ ደግሞ እሱን አነሳችለት ንጹህ ጎል ነው ብላ፣ ይቅርታ አድርጊልኝ እሱም ላይ አስተያየት መስጠት አልችልም አላየሁትም አለ እና በጣም የሚገርም ነው።
እንደ በጣም በጣም ይኸውልህ አየህ ፔፕ ራሱ ቻምፒየንስ ሊግ ላይ እንዴት እንደሚጨናነቅ ታያለህ። አየህ ይሄ ይኸውልህ የአሰልጣኙን ጭንቀት ነው በቡድኑ ላይ የምትመለከተው።
ልክ ነው።
አንደኛ ይኸውልህ፣ እኔ ይቅርታ፣ ፔፕ ጋርዲዮላ አንደኛ ምርጥ አሰልጣኝ ነው። Yes፣ በሚያሳየን እንትን ምርጥ አሰልጣኝ ነው። CV ው ትልቅ ነው፣ እውነት ነው። ነገር ግን ያልፋል መስመሩን። አሁን እውነት እስቲ ልጠይቅ፣ ስቴርሊንግ ለምንድን ነው የሚያልፈው? ለምንድን ነው bench ያደረገው?
ልክ ነው።
Why? ምንድን ነው? ቆይ አሁን አንተ አጥቂዎች እያለህ ሲልቫን first attack ማድረግ ምንድን ነው?
ልክ ነው።
ምንድን ነው? አይገባ። አሁን እኮ በውሸት 9 ቁጥር ሲባል ሶስት line አድርገህ ትጫወታለህ as a team። አሁን እኮ ለብቻው እኮ ነው first attack ላይ ያስቀመጠው።
ልክ ነው። ልክ ነው።
So what? ምንድን ነው ይሄ? ቻምፒየንስ ሊግ ሲመጣ ብቻ ይጨናነቃል። ገብቶሃል? ይጨናነቅና philosophy ውስጥ ይገባል። ብዙ ነገር step ይሄድና እንቅልፉን ያጣና ሲፈላሰፍ ያድርና መጨረሻ ላይ ይሄ ነገር ይከሰታል። በጣም ከጨዋታው በፊት ጠየቁት፣ ሃላንድን በጣም ጥሩ አቋም ላይ ነው ያለው እና ምንድነው የምታደርገው ሃላንድን ብለው ጠየቁት። እሱ ላይ አስደሰተኝ መልሱ፣ ደስ የሚል መልስ ሰጠ። ምን አለ? ማንንም አጥቂ አለ፣ እንኳን ሃላንድ አይደለም ሌላም አጥቂ ቢሆን box ድረስ box ውስጥ ከመጣ ያጠፋሃል፣ box ድረስ ከሰጠው ፍቃድ። ስለዚህ ያለን እድል ሃላንድ ሳይሆን ማንም አጥቂ box ውስጥ እንዳይገባ ማገድ ነው አለ።
ልክ ነው።
ይሄ ማለት እንዴ ኳስ በመያዝ ምናምን ፕሬስ ማድረግ።
ልክ ነው። የራስህ
ይሄ ትክክል ነው። ይሄ ትክክለኛ እንትን ነው። ግን የተጫዋቾች መምረጥ ሁኔታ ላይ ግን ወይም አሰላለፍ ላይ አሁን ለምሳሌ ዴቭ፣ አንድ ለአንዱ የሆኑ መደነባበር ጀምረው ነበረ።
Still ጥያቄ አለበት። ልክ ነው።
ይሄ መደንገጥ ነገር ይታይ ነበር። ይሄን ጊዜ ፈርናንዲኖ የመሰለ ተጫዋች ታስገባለህ። ምክንያቱም ልምድ ያለው ልጅ ስለሆነ መሀል ላይ Yeah፣ እንደዚህ አይነት ነገሮች እና እነዚህ አሁን silly ስህተቶችን ሲፈጽም ታያለህ።
ልክ ነው። Tempo ን ትቆጣጠራለህ።
ማይሆን ከሱ ማትጠብቀው። እኔ አሁን ስተርሊንግ ከዚህ በኋላ happy ሆና እንደዚህ አይነት ትልቅ ጨዋታ ላይ ካላሰለፍከው በዚህ ላይ ደግሞ በዚህ ላይ ደግሞ አስበው፣ እድለኛ ነው እኮ ነው እንዴ።
በስመ rotation yeah።
ከፖርቶ ቀጥሎ እኮ ዶርትሙንድ ነው ደካማ። ዶርትሙንድ እኮ በላሊጋው ማን ነው በቡንደስሊጋው ሰባተኛ ደረጃ ላይ የተቀመጠ ነው። እና አስበው በጣም የወረደ team ነው። ልጆቹ አቋማቸው እንትን በኋላ አወራልሃለሁ፣ ጥሩ አቋም ላይ አይደለም የሚገኙት። ስለዚህ ይህንን ጨዋታ በቀላሉ ማሸነፍ 2-1 እኮ አስተማማኝ አይደለም። አሁን ዶርትሙንድ ስንት ጊዜ ስንት ዓመት ሆኖታል ከተሸነፈ ሜዳው ላይ? እና እድለኛ ነው ማለት ትንሽ ይከብዳል እልህ።
ልክ ነው። እንደው አንድ የሚታየኝ ዳኝነቱን ስታነሳ እንግሊዝ ላይ የምናየው like አሁን ለዳኝነቱ የሚሰጠው ትኩረት እጅግ ይበዛል እና እኛም ጨዋታዎቹን ስለምንከታተል መገናኛ ብዙሃንም ትኩረታቸው ዳኝነቱ ላይ መብዛቱ እንደው አበላሽቶን ይሆን አላውቅም። አውሮፓ ላይ ስንመጣ የሚታዩ ስህተቶች በጣም ያስደነግጡኛል። ለምን እንደሆነ አላውቅም። ዝም ሲባል ከምናየው አንጻር እዛ አሁን ለትንሿ ለትልቋ ከምንሰጠው ትኩረት አንጻር እዚህ ሲጋነኑ እንዴት እንደሆነ አላውቅም። እንደ ጥያቄ ብታየው ደስ ይለኛል።
No ዴቭ፣ ይኸውልህ የእንግሊዝ እንደውም ብዙ ይሳሳታሉ በዳኞች። የአውሮፓ እነዚህ ከሩማንያ ምናምን የሚመጡ እነዚህ ምን ልበልህ የምስራቅ አውሮፓዎቹ ልክ አይደሉም። ይቅርታ፣ of course እኔ ከስሎቫኪያ ጎበዝ ዳኛ አለ፣ ግን እነዚህ ከፖላንድ ከቡልጋሪያ ከምን የሚመጡ ዳኞች እንደዛ እንደ ዋናው አሁን ከአምስቱ ሊግ የሚመጡት ዳኞች best ናቸው በአብዛኛው። ማለት ከዚህ ከአምስቱ እንግሊዝ፣ ጣሊያን ነገር plus እዛው rhythm ውስጥ ስላሉ ትንሽም ቢሆን alert ናቸው።
ስፔን፣ ፈረንሳይ፣ ያው ጀርመን፣
እንዴት መቆጣጠር እንዳለባቸው tempo ን ያውቁታል። አሁን የዚህ የሩማንያ ተጫዋች እያስፈረመ አስበው፣ ሃላንድ እንዴት ታስፈርማለህ? ደግሞ በዚህ ላይ ካሜራ በበዛበት ዓለም ምናልባት መልበሻ ቤት ገብቶ ሲወጣ እንኳን የሆነ ነገር ፈጥሮ እንደማድረግ ፊት ለፊት አደባባይ ላይ ታስፈርማለህ።
ምንም yeah በጣም አሰቃቂ ነው። አንድ 3-4 ደቂቃ ይቀረናል። እስቲ አጠቃላይ እንግዲህ ያለህን ነጥብ አንሳና ጨዋታው ላይ more focus ስላደረግ ብዬ ነው።
No፣ እና የሃላንድ ጉዳይ ምልህ ስታነሳው ይሄ ልጅ of course አሁን አምስተኛው ጨዋታ ሆነ ጎል ካላገባ። ነግሬሃለሁ፣ ቦሩሲያ ዶርትሙንድ crisis ላይ ነው ያለው። ጀርመኖች እንደውም አልጠበቁም፣ 2-1 ይወጣል ብሎም አልጠበቁም። በብዙ ጎል ይሸነፋል ብለው ነበረ የጠበቁ።
የኔም ግምት እንደዛ ነበር።
አዎ፣ በተለይ የዚህ ማይክል ዞርክ የሚባለው የስፖርት ዳይሬክተሩ ከአሰልጣኞች ጋር ያለው መግባባት በጣም መጥፎ ነው። ቱኸል ያንን የመሰለ ultra speed ያለው ዶርትሙንድ ሲፈጥሩ ፒየር ኤምሪክ ኦባሚያንግን እና ማን ነው ደግሞ የመሳሰሉ አጥቂዎችን እንትናን ዴምቤሌን የባርሴሎናውን ኡስማን ዴምቤሌን እነሱን ይዘው ያን የመሰለ ቡድን ሰርተው ከዚህ ከዞርክ ጋር ባለመስማማት ነው ጥለው የወጡት።
አሁንም አሰልጣኞች በተቀያየሩ ቁጥር የዞርክና የዞርክ አሻራ ጥሩ አይደለም እና በቴክኒክ staff ውስጥ አለመረጋጋቶች እየታዩ ነው፣ በደንብ ይታያል። እንደገና team ኡ ብዙዎቹ ተጫዋቾች አሁን ጥሩ አልነበሩም ብቃታቸው። እንደዚህ አይነት ደካማ ቡድን አግኝተህ ማንቸስተር ሲቲ የሚያህል ትልቅ team እንዴ 2-1 አይደለም ማሸነፍ የነበረበት፣ 3-0 ምናምን ማሸነፍ። እኔ እንኳን ገምት ብላይ ነበር ከጨዋታው።
3-0።
3-0 ነበር ያልኩ እና እኔ ሲቲ ራሱ ላይ of course ሊያልፍ ይችላል፣ ግን ለምን ይጨናነቃል? አሁን ለጀርመኑ ጨዋታ ጭንቀት ውስጥ ገብቷል። ይቅርታ አድርግልኝ።
ልክ ነው ይመስለኛል። የኔም ግምት እሱ ነው። ቀላል አይሆንም። እናጠቃል። 2 ደቂቃ ብቻ ነው የቀረን እያለ የተለየ ነገር ከሌለ ብናጠቃልለው የተሻለ ነው የሚሆነው። በነገራችን ላይ ከቻምፒየንስ ሊጎች በኋላ አሁንም መምጣታችን የሚቀጥል ነው የሚሆነው። ስለተከታተላችሁ ላመስግን። HD ስፖርትን ነበር እስካሁን ስትከታተሉ የነበረው። ለነበረን ቆይታ ከልብ ነው የማመሰግነው ሁሴኖ። እንዲሁ ክቡራን ተመልካች አድማጮችንም ከልብ አመሰግናለሁ። መልካም ጊዜ ብያለሁ።
ቻው ቻው ዴቭ፣ ቻው።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!